አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 18 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን ትኩስና ታማኒ የሆኑ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የተባበረ ሕዝብ እንደ አልሸባብ ከየጉራንጉሩ ተለቃቅሞ በመጣ ስብስብ አይፍረከረክም ሲሉ አቶ ሙስጠፌ መሐመድ መናገራቸውንና አሜሪካ በህወሓትና በመንግስት ድርድር ጉዳይ ለመነጋገር የአፍሪካ ቀንድ መልእክተኛዋን ወደ ኢትዮጵያ ልትልክ መሆኑን ማስታወቋን ጨምሮ ሌሎች ዘገባዎችን በኃይለማርያም ተገኝ እንደሚከተሉ ይቀርባሉ። አብራችሁን ቆዩ።
የተባበረ ሕዝብ እንደ አልሸባብ ከየጉራንጉሩ ተለቃቅሞ በመጣ ስብስብ አይፍረከረክም ሲሉ አቶ ሙስጠፌ ሙሐመድ ተናገሩ። አልሸባብ የሽብር ቡድን ከሰሞኑ ባልተለመደ ሁኔታ በኢትዮጵያ ሶማሌ ክልል ሰርጎ በመግባት ድንገተኛ ጥቃት መፈጸሙን ተከትሎ የክልሉ ልዩ ኃይል በወሰደው የመልሶ ማጥቃት እርምጃ በርካታ የሽብር ቡድኑ ታጣቂዎች መግደሉና አካባቢውን ከሽብር ቡድኑ ነፃ ማድረጉ ተገልጿል። ከ4 ቀናት በፊት አቶ በሚባል የሶማሊያ ከተማ በኩል ወደ ኢትዮጵያ ሶማሌ ክልል አፍዴር ዞን የገባው የአልሸባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት ከትናንት በስቲያ ቅዳሜ ምሽት ባወጣው መግለጫ አስታውቋል። የሽብር ቡድኑ በሶማሌ ክልል ሁልሁል በሚባል ቦታ ከበባ ከተደረገበት በኋላ ሙሉ ለሙሉ መደምሰሱን የጠቀሰው የጸጥታ ምክር ቤቱ የቡድኑ ዓላማ በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከኦነግ ሸኔ ጋር መገናኘት እንደነበር ገልጿል። ቡድኑ አስቦት ወደ ነበረው ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች መቃጠላቸው የተገለጸ ሲሆን ለ3 ቀናት በተካሄደው ኦፕሬሽንም ከ100 በላይ የአልሸባብ አባላት መገደላቸውና ይዞት የገባው ትጥቅና ስንቅም መማረኩ ተገልጿል። የሶማሌ ልዩ ኃይል ባካሄደው ኦፕሬሽን ከተማረኩት ታጣቂዎች መካከል የኦነግ ሸኔ አባላት እንደሚገኙበትም ነው የተገለጸው። የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ አልሸባብ የከፈተውን ድንገተኛ ጥቃት በመመከት የቡድኑን ታጣቂዎች ለደመሰሱት የክልሉ ልዩ ኃይል አባላት ከሁልሁል ዘመቻ መልስ አቀባበል በማድረግ በትናንትናው ዕለት ለሌላ ተልዕኮ ወደ ድንበር መሸኘታቸውን የክልሉ መንግስት አስታውቋል። የተባበረ ሕዝብና መሰረቱ የጸና መንግስታዊ መዋቅር እንደ አልሸባብ ባለ ከየጉራንጉሩ ተለቃቅሞ በመጣ ስብስብ አይፍረከረክም ሲሉ በሁልሁል ዘመቻ የተገኘውን ድል አስመልክተው ርዕሰ መስተዳድሩ ባስተላለፉት መልእክት ገልጸዋል። የሶማሌ ክልላዊ መንግስት ርዕሰ መስተዳድር አቶ ሙስጠፌ መሐመድ አልሸባብን በመፋለም ጥቃቱን የቀለበሰውን የክልሉ ልዩ ኃይል ባወደሱበት መልእክት በዋዛ የማይበገሩት ልዩ ኃይሎቻችን የክልላችን ሰላም በአሸባሪዎች በቀላሉ እንደማይደፈርስ በድጋሚ አስመስክረዋል ብለዋል። ርዕሰ መስተዳድሩ በአፍዴር ዞን አልሸባብን ድባቅ ከመቱት ጀግኖቻችን ጋር ለምሳ ተገናኝተናል ሲሉም በይፋዊ የትስስር ገጻቸው ላይ ጽፈዋል። አሜሪካ በህወሓትና በመንግስት ድርድር ጉዳይ ለመነጋገር የአፍሪካ ቀንድ መልእክተኛዋን ወደ ኢትዮጵያ ልትልክ መሆኑን አስታወቀች። በአፍሪካ ቀንድ የአሜሪካ ልዩ ልዑክ ማይክ ሀመር በመንግስትና በህወሓት መካከል ሊደረግ በታቀደው ድርድር ላይ ለመወያየት ወደ ኢትዮጵያ ሊመጡ መሆኑ የተገለጸ ሲሆን አምባሳደሩ በኢትዮጵያ ቆይታቸው በታላቁ ህዳሴ ግድብ ድርድር ላይ ጭምር ውይይት ያደርጋሉ ተብሏል። ማይክ ሀመር ወደ ኢትዮጵያ የሚመጡት እስከዚህ ሳምንት መጨረሻ ድረስ ባሉት ቀናት በሚያደርጉት ጉብኝት እንደሚሆን የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መግለጫ አስታውቋል። አምባሳደሩ ከዚህ ጉዟቸው ከኢትዮጵያ በተጨማሪ ግብጽና የተባበሩት አረብ ኤሚሬቶችን እንደሚጎበኙም ተገልጿል። ልዩ ልዑኩ በኢትዮጵያ በሚኖራቸው ቆይታ በህወሓትና በፌዴራል መንግስት ባለስልጣናት መካከል ሊደረግ የታቀደውን ድርድር ወደፊት ለማራመድ የሚደረገውን ጥረት የመገምገም እድል እንደሚኖራቸው የውጭ ጉዳይ መስሪያ ቤቱ መግለጫ ጠቁሟል። አሜሪካ ለሁሉም የኢትዮጵያ ህዝቦች አካታች ፖለቲካዊ ሂደት እንዲሁም ዘላቂ ሰላምና ጸጥታ ለመፍጠር ዲፕሎማሲያዊ ጥረት ለማራመድ ቁርጠኛ ነች ሲል መግለጫው አክሏል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው 7 አባላት ያሉት የመንግስት ተደራዳሪ ኮሚቴ ስራ መጀመሩን የገለጸ ሲሆን የህወሓት አመራሮችን በተመሳሳይ የሰላም ቡድን ማቋቋማቸውን ገልጸዋል።
የኦሮሚያ ክልል በ2014 በጀት ዓመት በርካታ ችግሮችንና ፈተናዎችን አስተናግዷል ሲሉ ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በኦሮሚያ ክልል በ2014 በጀት ዓመት በርካታ ችግሮችና ፈተናዎችን ያስተናገደ ቢሆንም በብዙ ፈተናዎች ውስጥ በርካታ አመርቂ ውጤቶች ተመዝግበዋል ሲሉ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል። ርዕሰ መስተዳድሩ ይህን ያሉት በትናንትናው ዕለት በተጠናቀቀው የኦሮሚያ ብልጽግና ፓርቲና የክልሉ መንግስት የ2014 በጀት ዓመት የስራ አፈጻጸምና የ2015 በጀት ዓመት እቅድ ግምገማ መድረክ ላይ ነው። ይሁን እንጂ በክልሉ በየደረጃው የሚገኙ አመራሮች ከሚመለከታቸው አካላት ጋር በቅንጅት በሰሩት ስራ በተለያዩ ዘርፎች አመርቂ ውጤቶች ተመዝግበዋል ያሉት ርዕሰ መስተዳድሩ ለመልካም አስተዳደርና ሌሎች ጥያቄዎች አፋጣኝ ምላሽ ለመስጠት በትኩረት ይሰራል ሲሉ ተደምጠዋል። ይህ በእንዲህ እንዳለ የብልጽግና ከፍተኛ አመራርና የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ የጨፌ ኦሮሚያ መደበኛ ስብሰባ ከመጀመሩ በፊት የክልሉ ባለስልጣናት በክልሉ ትልቁ ስልጣን ባለቤት የሆነውን የጨፌ አባላትን በስድስት ቡድን ከፍለው አቅጣጫ ሲሰጡና ሲያስፈራሩ እንደነበር መናገራቸው ተሰምቷል። መደበኛው ጉባኤ ላይ እንዳይናገሩ መደረጋቸውን ያነሱት ሚኒስትር ዴኤታው የመናገር መብት ከሌለ ሌላ መብት የለም በማለት የጨፌ አባልና የብልጽግና ከፍተኛ አመራርን የመናገር መብትን የነፈገ አመራር የማንንም መብት ሊያከብር አይችልም፣ ዴሞክራሲም ሊታሰብ አይችልም ብለዋል። በስብሰባው አዳራሽ በአጀንዳው መጽደቅ ላይ እሳቸውን ጨምሮ ሌሎች ድጋፍ ያልሰጡ የምክር ቤት አባላት ቢኖሩም አጀንዳው በሙሉ ድምጽ መጽደቁን የተናገሩት አቶ ታዬ ደንደአ በስብሰባው ላይ ተጠያቂነት፣ ግልጽነትና ታማኝነት እንዳይረጋገጥ የጸጥታ አጀንዳ ከእህልና ከውሃ አጀንዳ ጋር ተደባልቆ ቀርቧልም ነው ያሉት። በውይይቱ ላይ የቀረቡት ማስረጃዎች አስገራሚ ናቸው ያሉት አቶ ታዬ ደንደአ ከሚያዝያ ወር ወዲህ በምዕራብ ወለጋ ብቻ 1105 ንጹሐን ዜጎች መገደላቸውን፣ 28 አመራሮች በአንድ ቀን መገደላቸውንና ከ3 ቢሊዮን በላይ ንብረቶች መውደሙንም አንድ የምክር ቤት አባልን ጠቅሰው ተናግረዋል። አቶ ታዬ ደንደአ አለኝ ያሉት መረጃን ጠቅሰው ባለፉት 2 ወራት ብቻ በሰሜን ሸዋ 210 ሰላማዊ ሰዎች መገደላቸውን፣ 109 አካል ጉዳተኛ መሆናቸውን እንዲሁም 526 ቤቶች በእሳት መቃጠላቸውን ገልጸዋል። የብልጽግና ከፍተኛ አመራርና የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ የቡራዩ ከተማ አስተዳደር ፖሊስ አዛዥ የነበሩት ኮሚሽነር ሶሎሞን ታደሰ የተገደሉትም በመንግስት ኃይሎች ነው ማለታቸው ተሰምቷል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎችን ደግሞ ዮሐንስ አበበ እንደሚከተለው ያቀርባቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
በኢትዮ ሱዳን ድንበር አካባቢ የሚገኙ የሁለቱ ሀገራት ህዝቦች ስለ ቀጣይ ግንኙነታቸው በሚመለከት ተገናኝተው መከሩ። በሱዳን መንግስት በኩል የመሬት ይገባኛል ጥያቄ ሰበብ ሁለቱ ሀገራት ከቅርብ ጊዜ ወዲህ በሁለቱ መንግስታት መካከል መጓተቶች፣ በድንበሮቻቸው አካባቢ ውጥረቶች እንደነበሩ ሲገለጽ ቆይቷል። ካለፈው ሳምንት ጀምሮ ደግሞ የሁለቱ ሀገራት የሚዋሰኑባቸው የመተማ ጋላባት ድንበር በሁለቱ ሀገራት መንግስታት ስምምነት መሰረት መከፈቱ መዘገባችን ይታወሳል። ከዚህ ከድንበሩ መከፈት ጋር ተያይዞ ታዲያ ተራርቆ የቆየውን የሁለቱ ሀገራትን ህዝቦች ወደ ነበረበት መልካም ግንኙነት እንዲመለሱ ለማስቻል ያለመ ስራ እየተሰራ እንደሆነ ለማወቅ ተችሏል። በኢትዮ ሱዳን ድንበር አካባቢ የሚገኙ የሁለቱ ሀገራት ህዝቦች የህዝብ ለህዝብ ዲፕሎማሲያዊ ግንኙነት ለማጠናከር በሚል በሁለቱ የድንበር አካባቢ የተመረጡ የሀገር ሽማግሌዎችና ልዩ ልዩ ማህበረሰብ ተወካዮች ተገኝተው የምክክር መድረክ በመተማ ዮሐንስ ከተማ ተካሂዷል። የሁለቱ ሀገራት የድንበር አካባቢ ህዝቦች የነበረውን ታሪካዊ የህዝብ ለህዝብ ትስስር ለማጠናከርና የበለጠ ለማስፋት እንደ ከዚህ ቀደሙ ተከታታይ የሆነ ሐምሌ 17 2014 ዓ.ም በኢትዮጵያ የድንበር ከተማ በመተማ ዮሐንስ ተገኝቶ በጋራ የሁለቱ ህዝቦች የሰላምና የንግድ ትስስሮች በሚቀጥሉበትና በሚጠናከሩበት ዙሪያ ውይይት አካሂዷል። የኢትዮጵያን የድንበር ህዝቦች በመወከል የልዑኩ መሪ የሆኑት አቶ ግዛት በርህኔ እንደገለጹት የሁለቱ ሀገራት ህዝቦች ግንኙነት ተፈጥሯዊ ትስስር ያለው ወንድማማች ህዝቦች በመሆናችን የትኛውም የመንግስት ለውጥና ፖለቲካዊ ትኩሳት የማያሻክረው በዘመናት ውስጥ ታሪካዊ ሂደቱን ጠብቆ ዓመታትን የተሻገረም የሚሻገርም ነው ብሏል። ኃላፊው ጨምረው ከቅርብ ጊዜያት ወዲህ ግን የሱዳን መንግስት ለአሸባሪ ህወሓትና ለጽንፈኛው የቅማንት ታጣቂ ቡድን የስንቅና የትጥቅ ድጋፍ በመስጠት ኢትዮጵያን ለማፈራረስ ሲሰራ ቆይቷል ብሏል። የሁለቱ መንግስታት መሪዎች በቅርቡ ኬንያ ናይሮቢ ላይ ተገኝተው በህዝብ ለህዝብ ግንኙነትና በቀጠናዊ ትስስር ጉዳዮች ላይ ስምምነት ላይ መድረሳቸውን እንደ መልካም አጋጣሚ ልንጠቀምበት ይገባል ብሏል። የሀገረ ሱዳን የገዳሪፍ አካባቢ የሀገር ሽማግሌ ሰብሳቢ የሆኑት ሚስተር አልፋዱ ሀሰን አሊ በበኩላቸው የሰሞናቱ ሁናቴ ለሁለቱ ሀገራት ከጉዳት ውጭ ምንም አይነት ጥቅም የሚያስገኝና በተቃራኒው የህዝቦችን አንድነት የሚሸረሽር ስለሆነ እንደ ህዝብ አሳዝኖናል ማለታቸውን ከመተማ ዮሐንስ ከተማ ኮሚኒኬሽን ያገኘነው መረጃ ያመላክታል።
በ18ኛው ዓለም አትሌቲክስ ሻምፒዮና ኢትዮጵያ ከዓለም ሁለተኛ በመሆን አጠናቀቀች። ለተከታታይ 10 ቀናት በአሜሪካ ኦሪገን ሲካሄድ የሰነበተውን 18ኛውን የዓለም አትሌቲክስ ሻምፒዮና ኢትዮጵያ በታሪኳ ከፍተኛ ሜዳሊያ በማግኘት አሜሪካን ተከትላ በዓለም ሁለተኛውን አጠናቃለች። በወንዶችና ሴቶች ማራቶን እንዲሁም በ10,000ና 5,000 ሜትር ሴቶች አራት ወርቅ በማምጣት በሻምፒዮናው ከፍተኛ የሚባል ውጤት ተመዝግቧል። በ3,000 ሜትር መሰናክል በሴትና በወንድ እንዲሁም በወንዶች ማራቶንና 1500 ሜትር ሴቶች የብር ሜዳሊያም የተገኘበት ሲሆን ሁለቱ የነሐስ ሜዳሊያ ደግሞ በሴቶች 3000 መሰናክልና በ5000 ሜትር የተገኘ ሜዳሊያ ነው። በድምሩ ኢትዮጵያ 10 ሜዳሊያዎችን በማግኘት ከአፍሪካ ቀዳሚ፣ ከዓለም ደግሞ ከአሜሪካ በመቀጠል ሁለተኛ ደረጃ ላይ በመቀመጥ በሻምፒዮናው ታሪክ ከፍተኛ ሜዳሊያ በማግኘት አጠናቃለች። ጎረቤት ሀገር ኬንያ ደግሞ በ2 ወርቅ፣ 5 ብርና በ3 ነሐስ በድምሩ 10 ሜዳሊያ በማግኘት በኢትዮጵያ በ2 ወርቅ ተበልጣ ከአፍሪካ ሁለተኛ ደረጃን ይዛ አጠናቃለች። ዓለም አቀፍ ግብረሰናይ ድርጅቶች ኢትዮጵያውያንን ጨምሮ ከ1000 በላይ ስደተኞችን በመታደግ ጣሊያን ማድረሳቸው ተገለጸ። ኢትዮጵያውያንን ጨምሮ ከ1000 በላይ ስደተኞች ከትናንት በስቲያ ቅዳሜ በጥቂት ሰዓታት ውስጥ ጣሊያን መድረሳቸውን የሀገሪቱ ባለስልጣኖች የግብረሰናይ ድርጅቶች አስታውቀዋል። ከቱኒዚያና ሊቢያ በተነሱ 15 ጀልባዎች ኢትዮጵያውያን፣ ሱዳናውያንና ሶማሊያውያንን ጨምሮ የተለያዩ አገር ዜጎች ከጣሊያኗ ላምፔዱሳ ደሴት መድረሳቸውንና በደሴቲቱ የሚገኙ የስደተኛ መቀበያዎች መጨናነቃቸው ተገልጿል። ሌሎች በመቶ ሺዎች የሚቆጠሩ ሰዎች የግብረሰናይ ድርጅቶች ያሰማሯቸው መርከቦች እንዳገቷቸው የተገለጸ ሲሆን ካለፈው ከታህሳስ ወር መጨረሻ ወዲህ ብቻ 34,000 ስደተኞች የሜዲትራኒያንን ባህር በማቋረጥ ጣሊያን መድረሳቸውን የፈረንሳይ ዜና አገልግሎት ዘግቧል። ይህ ቁጥር ባለፉት 2 ዓመታት በተመሳሳይ ወቅት ጣሊያን ከገቡ ሰዎች ቁጥር እንደሚበልጥ የጣሊያን ሀገር ውስጥ ጉዳይ ሚኒስቴር አስታውቋል። ቅዳሜ ዕለት በአሳ ማስገሪያ ጀልባዎች የሜዲትራኒያን ባህርን ለማቋረጥ ጥረት በማድረግ ላይ የነበሩ 600 ሰዎችን የንግድ መርከቦችና የባህር ጠረፍ ጠባቂዎች በደቡብ ጣሊያን ከምትገኘው ካላብሪያ ደሴት መታደጋቸውም ተዘግቧል። ሰዎቹ በሲሲሊ በሚገኙ የተለያዩ ወደቦች መውረዳቸው የተገለጸ ሲሆን የጣሊያን ባለስልጣናት እስካሁን ባልታወቀ ምክንያት ሕይወታቸው ያለፈ የአምስት ስደተኞች አስከሬኖች አግኝተዋል ተብሏል። እጩ ተፎካካሪው ራይላ ኦዲንጋ በኬንያ ምርጫ በእጩ ፕሬዝዳንቶች ክርክር አልሳተፍም ሲሉ ገለጹ። በመጪው የኬንያ ምርጫ ዋነኛ ተፎካካሪ የሆኑት ራይላ ኦዲንጋ በእጩ ፕሬዝዳንቶች መካከል በሚደረገው ክርክር እንደማይሳተፉ አስታውቋል። ኦዲንጋ ተፎካካሪያቸው በእጩዎች መካከል ሊደረግ በሚችል ክርክር የሙስና ጉዳይ እንዳይነሳ ለማድረግ እየሞከሩ ነው ሲሉ ከሷል። የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋና ምክትል ፕሬዝዳንት ዊሊያም ሩቶ ሐምሌ 25 ቀን 2014 ዓ.ም በሚደረገው የኬንያ ምርጫ ዋነኛ ተፎካካሪ ናቸው። የ77 ዓመቱ ኦዲንጋ ትናንት ባወጡት መግለጫ ግን ነገ ማክሰኞ በእጩዎች መካከል ሊካሄድ ታቅዶ በነበረው ክርክር እንደማይሳተፉ አስታውቀዋል። የኦዲንጋን የምረጡኝ ዘመቻ የሚያከናውነው ቡድን ቃል አቀባይ ዊሊያም ሩቶ በቁልፍ ጉዳዮች ላይ የሚደረግን ክርክር ገሸሽ ለማድረግ እየሞከሩ ነው ሲሉ ከሷል። የኦዲንጋ ቃል አቀባይ በመግለጫቸው ሩቶ ክርክሩ የኬንያ ቁልፍ የህልውና ጥያቄዎች በሆኑት ሙስና፣ ታማኝነት፣ ስነ ምግባርና የአስተዳደር ጉዳዮች ላይ እንዳያተኩር ጠይቀዋል ብለዋል። መሰረታዊ ጨዋነት ይጎድሏቸዋል ካሏቸው ዊሊያም ሩቶ ጋር የተጠቀሱት ጉዳዮች የማይካተቱበት የክርክር መድረክ መጋራት ባለመፈለጋቸው ኦዲንጋ እንደማይሳተፉ መግለጫው ጠቁሟል። በምትኩ ኦዲንጋ በቴሌቪዥን በሚተላለፍ ውይይት የኬንያ መራጮች ለሚያነሷቸው ጥያቄዎች መልስ ይሰጣሉ ተብሏል። በስልጣን ላይ የሚገኙት ኡሁሩ ኬንያታ የሀገራቸው ዜጎች ድምጻቸውን ለምክትላቸው ዊሊያም ሩቶ እንዲሰጡ ጥሪ አቅርበዋል። ከዚህ ቀደም በተደጋጋሚ ለኬንያ ፕሬዝዳንትነት ተወዳድረው ያልተሳካላቸው ራይላ ኦዲንጋ የወርሃ ሐምሌው ምርጫ የመጨረሻቸው ሊሆን ይችላል። በዚህ ምርጫ ከሀገሪቱ ሕዝብ ግማሽ የሚሆነው በመራጭነት እንደሚሳተፍ የተገለጸ ሲሆን ከ22 ሚሊዮን በላይ መራጮች ለተመዘገቡበት ለዚህ ምርጫ ማካሄጃ ደግሞ አገሪቱ 400 ሚሊዮን ዶላር የሚጠጋ በጀት መመደቧ አነጋጋሪ ሆኗል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሐምሌ 18 2014 ዓ.ም የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የረፋዱን ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ደግሞ ካስኝር ጋር ከእናንተ ጋር ቆይታ አድርጊያለሁ። ከቀሪ የአባይ ቴሌቪዥን ዝግጅቶች ጋር ቆይታ እንድታደርጉ እየጋበዝኩ መልካም ቀን ተመኘው።